ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
የተመራቂ ተማሪ ያለ የልብ ችግር ያተነፋፈስ ችግር ገጥሞት 3 ዓመት ሙሉ ቤት ውስጥ ነው። የሚተነፍሰው በሜሽን ነው። እጁ ጋር ሳንቴ የለም። አሁን ቢጨንቀው ልጁ ምን አደረገ? ከእናንተ የገንዘብ እርዳታ ሳይሆን መጽሐፍ አለችው። እዛው በሽታ አልጋ ላይ ቁጭ ባለበት የከተባት የግጥም መድበል አለች። አልነጃሺ ትላለች። እሷን ይዘዋት መጥተዋል። በመግዛት እንተባበረዋል። በመግዛት። ስለዚህ የምትገዙት መጽሐፍና እውቀት ብቻ ሳይሆን ድጋፍና እርዳታም ነው። ሌላውና በጣም ያሳሰበኝ ደግሞ ስገባ ያገኘሁት አንድ የመንግስት ተቋም ላይ የሚሰራ ወንድሜ ችግር ውስጥ ነው ያለው። የዘውር ፍሬው ይፈሳል። 5 ዓመቱ ነው። ትዳር ላይ ካለ ባለቤቱ ጋር ግንኙነት አድርጎ አያውቅም። አሁን ልጅ ለመውለድ ሳይሆን ለመኖር አጣብቂኝ ውስጥ ወድቋል። በቀን ውስጥ 7 መርፌ ይወጋል። አንዱም መርፌ 1000 ብር ነው የሚከፍልበት። እጁን ሰውነቱን ብታዩት በጣም ነው የሚያሳዝነው። ይህን ወንድም ለመታደግ I think ወደ 300 ምናምን ሺህ ብር ይቀረዋል። አሁን አንድ 200 ሺህ ብር የሚቀረው ይመስለኛል። በምንችለው እገዛ እናድርግ። እኛን ከእንደዚህ አይነት ፈተና ልጆቻችን፣ ቤተሰቦቻችን ያለን ስናካፍል እኛ ጋር ታምጣብን ማለት ነው። ሰደቃ በላ ትመልሳለች። ያለንን share ስናደርግ አላህ ያግዘናል። እንዲህ አይነት ነገር ስታዩ ነው ያለንበት ጸጋም ይታወቃል። ጤንነት አለን፣ በልተን እያደርን ነው። አልሐምዱሊላህ። ሰው የሚያየው ፎቅ አልሰራው፣ ቤት አልሰራው ማማረር ነው ሰው። አንዱ ይባላል በሀብታሞቹ ሰፈር አለፈና أين كنا لما قسمت الأرزاق ብሏል አሉ። እኛ ግን የት ነበርና ሀብት ሲከፋፈል አለ። ያኔ አላህ ሲሰጥ እኛ እንዴት ረሳን እያለ ሰውየው መኪናውን እየነዳ የነበረው አዞረና ሆስፒታል ወሰደ። ሰው እዛ ተኝቶ የኮቪድ ገብቶለት ያለቅሳል፣ ይጮሃል። أين كنا لما قسمت الأمراض አለ። የት ነበርን በሽታ ሲከፋፈል አለ። ግልጽ ነው። ያለንን ጸጋ ብዙ አይታይ። ጤና አለ። አንድ ሰው ጤንነት ኑሮት የሚበላው ይዞ ካደረ ዱንያ ትለቃለታለች ነው የተባለና እኔ ጀምረዋለሁ፣ የምትከተሉኝ አሁን ላልኳችሁ ልጅ እኔ 10,000 ብር እሰጣለሁ። የምትከተሉኝ በቃል ካለ ደስ ይለኛል። እጁን አውጥቶ እንዲህ ተከትለን አለ። እኔ 10,000፣ 5,000፣ بارك الله فيك። ስሙን ትጽፉልኛላችሁ። ሌላ 1,000 ብር ከኋላ መርሐባ። 2,000 ብር አላህ ልጆችህን ጤና ያርግልህ። 1,000 ብር አላህ ይቀበልህ። 1,000 ብር አላህ ይባርክልህ። 10,000 ብር بارك الله فيك። ከኡስታዝ ጋር እኩል እንትን አይበቃም። አላህ ይባርክልህ። ሌላ 15 እንጣላለን። ተው። 1,000 ብር አላህ ይባርክልህ። 1,000 ብር አላህ ይባርክ። ሌላው ውዶቼ ዓለም ላይ የወጣቱ ቁጥር 40% እንደሆነ ይገመታል። ከዓለም ሕዝብ 40% ወጣት ነው ተብሎ ይታመናል። አፍሪካ ደግሞ በወጣቱ ቁጥር እጅግ ባለሀብት ነች። ከ25 ዓመት በታች 60% የአፍሪካን population ወጣት ነው፣ ታዳጊ ነው ተብሎ ይታመናል። ኢትዮጵያም ተመሳሳይ ቁጥርን ትጋራለች። So ይሄ ወጣት አቅጣጫ መያዝ ከቻለ 60% አገርን የመታደግ አቅማችን፣ አገርን የተሻለች የማድረግ አቅማችን ትልቅ ነው የሚል እሳቤ ይዘን ተነስተናል። መግቢያ ላይ እንዳልኳችሁ ኢትዮጵያን መታደግ የሁላችን ኃላፊነት ቤታችንን መጠበቅ የሁላችን ግዴታ ነው። አገር መኖር አለባት። በተለይ ደግሞ እኛ ሙስሊሞች ለኢትዮጵያ ለየት ያለ ቦታ አለ። እኛ ኢትዮጵያ ስትታወሰን የነጃሽ ምድር መሆኗ ነው። የዛ ፍትሃዊ ንግስ ማደሪያ፣ የዛ ሙስናን አልቀበልም ብሎ ፍትህን ያስተማረ መሪ መናገሻ ቦታ ነች ኢትዮጵያ። ኢትዮጵያ የቢላል ምድር ነች። የዛ የጽናት ተምሳሌት፣ ጥቁር ነህ ብለው መሬት ላይ ጥለውት ድንጋይ ሲጭኑት አላህ ከፍ አድርጎ ከጥቁሩ ድንጋይ በላይ ከሐጀረል አስወድ ከካዕባ በላይ አዛን እንዲል የፈቀደለት ቢላል የሱ ምድር፣ የኡሙ አይመን አፈር፣ የነቢዩ ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እናቴ ናት ያሏት ረሱልን የተንከባከበችው ኡሙ አይመን የእሷ ምድር ነው ሀበሻ ለኛ። በነቢዩ አንደበት ኢትዮጵያ አርዱ ሲድቅ ነች፣ የእውነት ምድር ነች። ይችን ሀገር መታደግ ከየትኛውም ህዝብ በላይ እኛን ይመለከተናል። የአያቶቻችን ውርስ ነች። የዑለማዎቻችን የመሻይኾቻችን ሷሊሑን ዓቢዱን የነሱ ምድር ነች። አሁን ኳሱ ተንከባሎ እጃችን ላይ ወድቋል። እሱም መታደግ በተለይ ወጣቱ ትልቅ ኃላፊነቱ ነው። ትልቅ ኃላፊነት እኛ ጋር ተጥሎብናል። አገር የምትባለው ሲኖር ነው ሌላው ነገር የሚጨመር። አገር ከሌለ አይደለም ሰርግ ለቅሶ ማድረግ አይቻልም። ለማልቀስ ሀዘን ለመቀመጥ አገር ይፈልጋል ወዳጆች። መሬት ሲኖርህ አይደለም እንዴ ቤቱን plus one እናድርገው ወይስ ቪላ ብለህ እቅድ የምታወጣው ፕላን የምታወጣው? መጅሊስ ሚኖረው፣ መርከዝ ሚኖረው፣ ሰርግ ሚኖረው፣ ትምህርት ሚኖረው፣ ሰርቶ ማደር ገብቶ መውጣት አገር ሲኖር ነው የሚኖረው። መርከቧ ስትኖር እኮ ነው ወደ ምስራቅ እንሂድ ወይስ ወደ ምዕራብ ብለን መወያየት የምንችለው። መርከቧ ስትኖር እኮ ነው እናስግር አሳ ወይስ ረፍት እናድርግ ብለን መወያየት የምንችለው። አገር ትቀድማለች። የሀገር ሰላም፣ የአንዲት ሀገር መረጋጋት ዲናችንን ለመምራት፣ ዲናችንን ለማስፋፋት፣ በሰላም ወጠን ለመግባት፣ ልጆቻችን አስተምረን ለቁም ነገር ለመብቃት የሰከነች ሀገር ታስፈልገናለች። ከዛ በኋላ ነው ሌላው የሚቀጥለው። ከዛ በኋላ ነው የግል አጀንዳ የምትሞላው፣ ፍላጎትህ የምታስፈጽመው። ነቢዩላህ ዩሱፍ ዓለይሂ ሰላም ለእኛ ትልቅ ምሳሌ ናቸው። እስር ቤት ላይ እያሉ ታውቃላችሁ በምን ተተችተው እንደታሰሩ። በዚና ነው የተቿቸው። ስማቸው ጎድፏል። እስር ላይ ማቀዋል። ንጉሱ ግን አንድ ህልም አየ። ያን ህልም የሚፈታ ሰው አጣ። ወደ ዩሱፍ ተላከበት ዓለይሂ ሰላም። ዩሱፍ ዓለይሂ ሰላም መፈታቱን ህልምን ለመፍታት criteria አላደረገም። ህልሙን ፈታው። ግብፅን መታደግ ስላለበት፣ ሀገር መጀመሪያ መቀጠል ስላለበት፣ መፈታት የሚባለው ያለው ሀገር የምትባለው መቀመጫ ስትኖር፣ ሀገር ትቀጥል ሰላሟ ይስፈን ሲባል ስለ የትኛውም ፓርቲ እያወራን አይደለም። ሀገር ከተረጋጋሽ በኋላ ከዛ ወዲያ ገዢው ፓርቲ ቢፈልግ ይምራት፣ ነእፓ ይምራት፣ አብን ይምራት፣ አብይ ይምራት፣ ጀውሃር ይምራት፣ ከዛ ወዲያ የሚቀጥል ሐሳብ ነው የሚሆን። መጀመሪያ ግን ወጠን የምንገባባት፣ ሰግደን የምንመለስባት፣ ልጆች የምናሳድግባት ቤታችን መጠበቅ አለበት። ውዶች፣ ሀገር ስትፈርስ አይታወቅም። አንድ የየመናዊ ምሁር ምን አለ? በጣም የገረመኝ ነገር ይላል፣ አንዲት ሀገር ስትፈርስ አይታወቅም ይላል። ሳታቀው በአንድ ንጋት ሀገር የለችም። መብራት የለም፣ ነዳጅ የለም፣ electricity የለም፣ ውሃ የለም። የያዝከውን እንኳን አብስለህ መብላት አትችልም። ሰው በህንፃው ይኮራል፣ ሀገር ከሌለ የለም። ሰው በቤቱ ይኮራል፣ ልጆቹ የሚበሉት የለም። ያኔ ስደት ነው፣ ያኔ መመሰቃቀል ነው፣ ያኔ ከባድ ሁኔታ አለ። ይሄ እረፍት የሚነሳው ሙስሊም አለ ብዬ አላምንም። በተራዊ ሶላት ዱዓችህም ትረሷታላችሁ ብዬ ይህችን ሀገር አላስብም። አጽንኦት ሊሰጠው ይገባል። መመሰቃቀል ከመጣ ምንከፍለው ብዙ ነገር ነው፣ እልቂት ነው። ከዛ በኋላ አንድ ሶሪያዊ ህፃን ተጠየቀ፣ በቀን ስንት ሶላት ትሰግዳለህ ተባለ። ስድስት አለ። እንዴ አምስት ወቅት ሶላት እኮ ነው የሚባል፣ ስድስተኛው የት አመጣኸው አሉት። አይ ሱብሒ፣ ዙሁር፣ አሱር፣ መግሪብ፣ ኢሻና በየቀኑ ደግሞ ሶላተል ጀናዛ አለብን አለ። ወዳጆቼ እንደ ሙእሚን የአንድ ሀገር ሰላም እኛን ይመለከተናል። የአንድ ሀገር መረጋጋት ከየትኛውም ፖለቲካ ጋር ይገናኝ። ፖለቲከኞች የት እንዳደረሱን አይተነዋል። የሀገር ህልውና ያለው እኛ እጅ ላይ ነው። እነሱን ተው ልንል ልናረጋጋ እኛ እጅ ላይ ኃላፊነቱ ተጥሏል። ትልቅ ኃላፊነት አላህ እኛ ላይ አስቀምጦብናል። ውዶቼ ዛሬ ከእናንተ ጋር የበለጠ ትኩረት የምሰጠው ሀገርን እያፈረሰ ስላለ አንድ መሳሪያ ነው። እሱም ማህበራዊ ሚዲያ ይባላል። መመሰቃቀላችንን አምጥቶታል። የተቀራረበውን አራርቆታል። ማርክ ዙከርበርግ ፌስቡክ የሚባለውን የፈጠረበትን ምክንያት ሲጽፍ፣ እኔ ፌስቡክን የፈጠርኩት ለንግድ አይደለም፣ ጓደኞች አሉ የዩኒቨርሲቲ ተማሪዎች፣ ተጠፋፋን፣ ተራራቅን። ስለዚህ እነሱ ጋር እንዴት እንገናኝ ብለን ስናወራ ይሄን page ፈጠርኩት፣ ይሄን ገጽ፣ ከዛ በኋላ እንገናኛለን፣ comment እንሰጣጣለን። ፌስቡክ የተመሰረተው የተጠፋፉ ወዳጆችን ለማገናኘት ነው። ዛሬ ደግሞ ፌስቡክ አብሮ አደግን ለማጠፋፋት ነው የሚውለው። ከተፈጠረበት ውጭ ነው። ማህበራዊ ሚዲያ አቅሙ ትልቅ ነው ወዳጆች፣ ከባድ ነው። ተጽዕኖ የመፍጠር አቅሙ ከባድ ነው። አገር ይለውጣል። ሲኤንኤን የሚባለው የቴሌቪዥን ጣቢያ በተባበሩት መንግስታት መቀመጫ ስድስተኛ ወንበር አለው ይባላል። ከተጽዕኖ ብዛት veto power ያላቸው ነገስታት አሉ አይደል? አሜሪካ፣ ቻይና ምናምን የምንላቸው አምስቱ፣ ስድስተኛው ተቀማጭ ማን ነው? ሲኤንኤን ነው ይላሉ ተጽዕኖውን ሲናገር። የዛን ያህል ፖሊሲ የማስቀየር አቅም አለ። ሚዲያን በአግባቡ ከተጠቀምነው ለውጡ ትልቅ ነው። እናፍርስበት ካልን አገር አልባ ያደርገናል። የበቀደሙ የቤተ መንግስት የሶሪያውያን የማፍጠር ፕሮግራም ሁለትን ነገር ያስታውሰናል። አንደኛው ኢትዮጵያ ሀገር ተቀባይ መሆኗን ነው። ስደተኛን አስተናጋጅ መሆኗን ነው። ክርስትና ተሰዶ መጣ፣ ተቀበለች። እስልምና ተሰዶ መጣ፣ ተቀበለች። ፕሮቴስታንት ከዛ በኋላ ተሰዶ መጣ፣ ተቀበለች። አስተናጋጅ ሀገር ነች ኢትዮጵያ። ሁለተኛው መልእክት ግን አገርን ካልጠበቅናት ስደተኛ እንሆናለን ማለት ነው ትርጉም። ሲከሰት ደግሞ አታውቁት፣ ድንገት ነው የሚሆነው። ድንገት መንገድ ተዘጋግቷል፣ ድንገት መብራት ቆሟል፣ ውሃ የለም። ከሌላ ሰፈር እንኳን ውሃውን በጀሪካ እናመጣለን ሲጠፋ፣ ያኔ የዛም ሰፈር ውሃ የለም። እችን ሀገር መታደግ ሚዲያዎቹ እያጠፉት ያለውን ነገር ማቀብ አላህ እኛ ጋር ያስቀመጠው ትልቅ ኃላፊነት ነው። ማህበራዊ ሚዲያ ትልቅ ተጽዕኖ አለው። አንድ data ልንገራችሁ። በየደቂቃው ዓለም ላይ አሁን በማወራባቸው ደቂቃዎች ውስጥ በአንድ ደቂቃ ውስጥ 6 ሚሊዮን ገጾች ፌስቡክ ላይ ይለጠፋሉ። በአንድ ሰዓት አላልኩም። በአንድ ደቂቃ ውስጥ 6 ሚሊዮን የፌስቡክ page ይለጠፋል። በአንድ ደቂቃ ውስጥ 1.3 ሚሊዮን ቪዲዮዎች ዩቲዩብ ላይ ይለጠፋሉ። አሁንም በአንድ ደቂቃ ውስጥ 2 ሚሊዮን research ኦች ጎግል ላይ ይጎለጎላል። ሰው ጥያቄ ጠይቆ ጎግልን research ያደርጋል። አሁንም በአንድ ደቂቃ ውስጥ 20 ሚሊዮን ኢሜሎችን ሰው ይላላካል። በአንድ ደቂቃ ውስጥ ትልቅ ተጽዕኖ ነው ያለው ሚዲያ። ህይወታችን ውስጥ በስፋት ገብቷል። ጭራሽ ኮቪድን ተከትሎ ደግሞ አሁን ሞባይል፣ አይፓድ ልጆቻችን ሁላ ጋር ገብቷል። ይህን በእስላማዊ መነጽር ካላስተካከልነው አገርን የመታደግ እድላችን አደጋ ውስጥ ነው ያለው። አሁን ሰው ወሬ አንስቶ መልቀቅ ነው። ህንድ ውስጥ ያለን አንድ ፎቶ ኢትዮጵያ ውስጥ አንድ ቦታ እንደተደረገ አድርጎ ይለቀዋል። የሚያሳዝነው ህዝቡ ሙስሊሙንም ጨምሮ share ያደርገዋል፣ like ያደርገዋል።
Comment ይሰጥበታል፣ ያወግዝበታል፣ ያጨበጭብበታል። Fake news ማለት ነው። እንዲህ ቆርጦ መቀጠል ሞልቷል። ስታጣራው ዜናው ትክክል አይደለም። ፎቶዎቹ የዚህ ሀገር አይደሉም። አንዴ በጓድ መንግስቱ ዘመን ነው አሉ፣ በደርግ ዘመን መድረክ ላይ ሊናገሩ እንዲህ ቁጭ እንዳሉ የመድረኩ መሪ አንድ ቃል ተናገረ። ምን አለ? ሰውን ሰው ያሰኘው ስራው ነው አሉ ጓድ መንግስቱ አለ። እሳቸው ይሄን ነገር ብለው አያውቁምና ጠጋሉና ኧረ እኔ እንደዚህ አላልኩም አሉት። ሲሉት አይ እንዲህ አይነት ምርጥ ቃል ከእርሶ አንደበት እንጂ ከአድሃሪያን አይወጣም ብዬ ነው አላቸው። አንስተ መልቀቅ ነው። መረጃ የለ፣ ምንጭ የለ። ሌላው ግለሰብ አንድ ባለስልጣን ስራ ይቀጥራሉ ሲባል ሰማ እና እሳ ሲል ያንተ እኮ አገር ሰዎች ናቸው አሉ። የኔ አገር ሰው ናቸው። ሳያጣራ ገባ። ቢሮአቸው ገባና ባካችሁን እንዲሁ ስራ ስጡኝ እንጂ አላቸው። ማነህ አንተ? እኔማ የአገሮ ሰው ነኝ አላቸው። ያንተ ሀገር ከየት ነው አሉት። ከእርሶ ሀገር አላቸው። ግልጽ ነው። መልስ የለውማ። ሳያጣራ ነው የሄደው። እንዲህ አይነት እያነሱ የምንለቃቸው ነገሮች፣ ያልተጣሩ መረጃዎች ሀገርን አደጋ ላይ ደቅኗት። የሚገርማችሁ የጎረቤት ሀገር አፍሪካ ሁትሱና ቱትሱ የምንላቸው ዜጎች አሉ አይደል? በእነሱ መሃል በአንድ ቀን ውስጥ Left to Tell የሚለው መጽሐፍ አንብቡት። በ100 ቀን ውስጥ ብቻ 800,000 ህዝብ አልቋል። ዜናው የተሰራው ሬዲዮ ላይ ነው። ሁትሱ ቱትሱን ጨቁኗል የምትል ዜና ነች። ተቀልዳ ነው የተሰራችው። ሬዲዮ ላይ ነው የተሰራችው። እንዳሁኑ ተቀነባብሮም አይደለም። እቺ ነች በ100 ቀን ውስጥ 800,000 ህዝብ ነው ያለቀው። የሚገርማችሁ እነሱ እንደኛ የተለያዩም አይደለም። ታሪካቸውን ስታጠኑ ሁትሱና ቱትሱ አንድ ዘር ናቸው። ፖርቹጋሎች ናቸው። እነሱ መግዛት ሲያምራቸው አፍንጫቸውን እያዩ ረዘም ያለውን ቱትሱ ይሉታል፣ ደፍጠጥ ያለውን ሁትሱ ይሉታል። እየለኩ በማስመሪያ ነው መታወቂያ የሰጧቸው። አንዱ ሲጽፍ ምን ይላል? አያቴ ሁትሱ ነው፣ እኔ ቱትሱ ነኝ ይላል። አፍንጫው ረዝሞ ተገኘ። እነዚህን የተዋለዱ አንድ የሆኑ ሰዎችን ሚዲያ ላይ በሰሩት ዜና እንትና እንትናን ጨቁኖ ነበር ተብሎ በ100 ቀን ውስጥ 800,000 ህዝብ ነው ያለቀው። 800,000 ህዝብ። አሁን ሩዋንዳ ላይ ሁትሱና ቱትሱ ብሎ በቃል ያነሳ ሰው በህግ ይቀጣል። ከባድ ነው። ሚዲያ ሀገር ያፈርሳል። ሚዲያ ህዝብ ያጠፋል። እኛ ደግሞ ከየትኛውም ፓርቲ በፊት ከየትኛውም ነገር በላይ አገር መቀጠል አለባት። መንግስትን ሀይ የምንለው ሊያስተካክለው ይገባል። ህዝብ ሊያስተካክለው ይገባል። አገር መጠበቅ አለባት። ኢትዮጵያችን መቀጠል አለባት። ታዲያ እንዲህ አይነት ምስቅልቅል ኢትዮጵያችን ላይ አለ። እስልምና ደግሞ የሁሉ ነገር መፍትሄ እጁ ላይ አለ። መፍትሄው ምንድን ነው? Social media ን እንዴት እንረመው? ብዕርን እንዴት እንግራው? እስልምናስ ካሁን በፊት የነበረውን ትውልድ እንዴት ነው ያነጸው? ይሄ ነገር ካሁን በፊት አልተከሰተም ወይ? እንዲህ አይነት ፊትና ሲመጣ መፍትሄው ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ألا إنها ستكون فتنة ይላሉ። ለወደፊት በኡመቶቼ ላይ ፈተናዎች ይመጣሉ። በተለያየ ክፍለ ዘመን መጥተው አልፈዋል። ሰሐቢዩ ደንገጥ ብዬ ፈተና ይመጣል እንዴ? وما المخرج منها يا رسول الله صلى الله عليه وسلم፣ መውጫው ታዲያ ምንድን ነው አልኳቸው። በአንድ ቃል መለሱ፣ كتاب الله፣ የአላህ ቁርአን ነው። فيه نبأ ما كان قبلكم፣ ከእናንተ በፊት የነበሩ ህዝቦች ታሪክ አለላችሁ፣ እሱ ውስጥ አስተምህሮ ውሰዱ። لأولي الأبصار لعلكم تذكرون፣ ታሪክ አውጡበት። وخبر ما بعدكم፣ ከእናንተ በኋላ ለሚመጣው generation እስከ የውመል ቅያማ ድረስ ያትታል ቁርአን። ገና የውመል ቅያማ ሚዛንን እንኳን ይነግርሃል ቁርአን። ሚዛን ላይ እንዴት ነው የተሰፈረው? እንዴት ነው መጽሐፍ የሚታደለው? ቁርአን አለ። ዱንያ አይደለም አኼራ። وحكم ما بينكم፣ መሃላችሁ ላይ ያለውን የሚዳኝ ዳኝነት የሚሰጥ ቁርአን አለላችኋል። ቁርአን መፍትሄያችን በዚህ የተከበረ ወር አላህ አውርዶታል። ቁርአን ስለዚህ ምን አለን? ስለዚህ የሚዲያ መመሰቃቀል፣ ወሬ ዛዛ መቀባበል፣ like፣ share፣ subscribe ማድረግ፣ ሳያጣሩ መንዛት፣ ቅጥፈት ወሬ መዝራት ቁርአን እንዴት አነጸው? አንድን ታሪክ እነግራችኋለሁ። ታሪኩን በተለያየ ጊዜ እንደሰማችሁ ተስፋ አረጋለሁ። ግን ለእኛ በሚመች መልኩ ትንሽ አዘጋጅቼዋለሁ። ታሪኩ ላይ አምስት ስድስት ነጥቦችን እንዳስሳለን። የመጀመሪያው የታሪኩ ጥቅል ይዘት ምንድን ነው ባጭሩ። ሁለተኛው ይሄን የተሰማ የቅጥፈት ወሬ መናፍቃን እንዴት አስተጋቡት። ሶስተኛ በተወራው ወሬ ላይ ሰሃቦቹ የነበራቸው የተለያየ አቋም። አራተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ክስተት ሲከሰት ያሳለፉት ጭንቀት ከኡሑድ ጭንቀት በላይ ነው ያሳለፉት። አምስተኛው ወሬው የተነዛባት ክብርት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እንዴት ለወሬው ጆሮ ወሬ ለባለቤቱ ባዳ እንዴት እንደነበረች፣ በመጨረሻም መለኮታዊ ራእይ መገለጥ ወሕይ እንዴት መጥቶ እንደዳኘው እንዳሳለን። ታሪኩ ሐዲሱል ኢፍክ ይባላል። ቁርአን ላይ አላህ ቁርአን ላይ ምዕራፍ አውርዶለታል። ምዕራፉንም ሱረቱ ኑር ብሎታል። የብርሃኑ ምዕራፍ። የሙስሊሙ ማህበረሰብ እየታነጸ ያለበት ወቅት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከገዝወቱ አሕዛብ ወይም ከኸንደቅ ዘመቻ በኋላ ቁረይሾችን ከመለሷቸው በኋላ የተከሰተ ክስተት ነው። ረሱል ሰለላሁ ዐለይሂ ወሰለም ከዛ ጦርነት ሲመለሱ አልየውም ነግዙሁም ወላ የግዙነና፣ ከዚህ በኋላ ቁረይሽን እንዘምታታለን እንጂ አይዘምቱንም አሉ። ከቁረይሽ ጋር ያለ ፍልሚያ ረግቧል። ቀጣዩ step የውስጥ ነፃ ነው። ልክ ከዚህ ጦርነት በኋላ አንድ ከባድ ክስተት ተከሰተ። ለአንድ ወር ሙሉ የቆየ፣ የመዲናን ሰላም የነሳ፣ ረሱልም በጭንቀት የሞላ፣ ሙስሊሞችን የፈተነ የቅጥፈት ወሬ ተነዛ። ጊዜው አምስተኛው ሂጅራ ላይ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከገዙ ሲመለሱ አንድ ክስተት ተከሰተ። ክስተቱ ምንድን ነው? እናታችን አይሻ ዘርዘር አድርጋ ራሷ ታጫውተናለች። Actually ታሪኩን እሷ ራሷ ያወቀችው ከወር በኋላ ግን የሆነውን ቡኻሪ ላይ እንዲናገኘዋለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለይሂ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገዝው ሲወጡ አቅረዓ በይነ ኒሳኢ፣ በሚስቶቻቸው መካከል እጣ ያጣጥላል። ፍትህ ቤት ውስጥ አለ። ደስ ያለዋቸው ሚስት ይዘው አይወጡ። እጣ የደረሳት ነው ዘመቻ አብራ የምትወጣው። ልብ በሉ፣ ሚስቶችም ዘመቻ ይወጣሉ ማለት ነው። እሺ፣ ወንድ ብቻ አይደለም። ወጣ ድምፄ ይሰማ ማለት አደባባይ አይደለም። ወጣ በሰይፍ ከሃዲያን ጋር ትሞሸላለቅ ነበር። አብረው ይወጡ ነበር ከነቢዩ ሰለላሁ ዐለይሂ ወሰለም። ያኔ አብረን ወጣን አለች። ከዛም ከጦርነቱ ስንመለስ ሀውደጅ የሚባል አለ። ግመል ላይ ቁጭ የሚል እንደ ኮረቻ ሆኖ ቤት አለ። ፀሐይ እንዳይመታቸው ሴቶች የሚቀመጡበት እዛ ውስጥ ነበርኩ። ድንገት toilet ሽንት ቤት ተጠቅሜ ስመለስ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ከሌላ ሚስት የተዋሰችው ጌጥ አለ። እሱን አጣሁት። ደነገጥኩ። የሰው አማና ነው። ሩጬ ተመለስኩ። ነቢዩ ያኔ ሰራዊቱን ተንቀሳቀሱ ብለው አዘዋል። እኔ ስፈልገው አላገኘሁትም። ቆፍሬ ቆፍሬ አንድ ቦታ አገኘሁት። ልክ አግኝቸው ስመለስ አስደንጋጩ ዜና ሰራዊቱ በነቂስ ለቋል ቦታው። ራሷን ባዶ በረሃ ላይ አገኘችው። ሀውደጁን ለአራት ሰው ነው የሚያነሱት። ያኔ ትላለች እናታችን አይሻ፣ ሰውነቴ ብዙ ስጋ አልነበረውም፣ አልወፈርኩም። ገና ልጅ እግር ስለሆንኩ ስለማልከብድ ከውስጥ ያለው መስሏቸው ነው ግመሉ ላይ ጭነው ሄደዋል። እሷ ግን በረሃ ላይ ነች። ብቻዬን ሆንኩ። ድንገት ሲያጡኝ ተመልሶ ይመጣሉ ብዬ ብጠብቅ አልመጡም። መሀል ላይ እንቅልፍ ወሰደኝ ትላለች። ባዶ በረሃ ላይ። ከሰሃቦች ውስጥ በድር የተሳተፈ አንድ ሰሃባ አለ፣ ሰፍዋን ይባላል። ሰፍዋን በባህሪው እንቅልፍ በጣም ይጥለዋል። ግልጽ ነው። ከሰሃቦች ውስጥ እንግዲህ የተለያየ ባህሪ ነው ያላቸው። በጣም እንቅልፍ ይወዳል ሰፍዋን እና ሁሌም ሰራዊቱ ከተንቀሳቀሰ በኋላ እሱ ነው ተነስቶ የተረሳ ዕቃ ካለ ለቅሞ የሚመለሰው ሰፍዋን ነው። ሰፍዋን መጣለች። ልክ ሲያየኝ አወቀኝ።
ሂጃብ ከመታዘዙ በፊት ያቀኝ ነበር በመልክ ትላለች። ልክ ፈስተርጃ ትላለች። ፈስተርጃ ማለት ኢና ሊላህ ወኢና ኢለይህ ራጂዑን። የነቢዩ ሚስት በረሃ ላይ ድንግጥ ነቃው አለች። ወላሂ ማ ከለመን ያለች። ከዛ ወዲያ አላናገረኝም። ፊቱን ዞረና ግመሏን ሰጠኝ። ከላይ ላይ ወጣው አንድ ቃል ሳያወራኝ ሰራዊቱ ጋር ደረሰ። ወደ ሰራዊቱ ስንገባ አብዱላህ ብኑ ሰሉል የሚባል የሙናፊቆች አባት አለ መዲና ውስጥ። አብዱላህ ብኑ ሰሉል ረሱል ሰለላሁ ዐለይሂ ወሰለም ተሰደው ከገቡ በኋላ በጠላተኝነት የያዛቸው ሁሌም የሙናፊቆቹ አባት ነው የሚባል። በሱ ስር የሚንቀሳቀስ ወደ 700 ጭፍራ አለ። ዑስበቱ ሚንኩም ያላቸው አለ። ረሱል ከገቡ በኋላ መዲና እሳቸውን ጠላት አድርጎ ያዘ። ከዛን የአንሷር ጎሳ ይሏቸዋል፣ የአላህ መልእክተኛ ተወው ምን ያርግ ብለህ ነው? እርሶ እኮ ወደኛ ከመሰደዱ በፊት አውስና ኸስረጅ ተስማምተን ንጉስ ልናረገው ነበር። እርሶ ሲመጡ ተው ነው። ስለዚህ ቂሙን ይዟል። ስልጣኔን ተነጥቅ ያለው። ስለዚህ ረሱልን ለማጥፋት ማይቆፍረው አካሄድ የለም። ልክ ከዛ ስንደርስ ስናየን ትላለች አይሻ፣ ዘውጀቱ ነቢይ ማዕ ረጁል በሰላምማ አልተመለሰችም። በረሃ ላይ ይሄ ሰውዬ አግኝቷት ብቻዋን ነገር አለ አለ። ወሬውን ረጨው፣ ሰራዊቱ ዘንድ ተራባ። የእሱ ጭፍሮች እነዚህ ዑስበቱ ሚንኩም የተባሉት ወደ 700 የሚሆኑ ሙናፊቆች ናቸው። እነዚህ ሰዎች strategically ረሱልን ለማጥቃት ያልቆፈሩት ነገር የለም። አብረዋቸው ጦርነት ይሄዳሉ። ኡሑድ አይነቱ ጦርነት ከደረሱ በኋላ የሰራዊቱን ስነልቦና ለመምታት ሰራዊቱን በቃን ያልጋደልም ብሎ ይመለሳል። እሰቡት 700 ሰው 2000 3000 ከማይሞላ ጦር ላይ ሲሳብ የሌላውን ስነልቦና ያርዳላል። ያልሞከሩት መንገድ የለም። ይሄ አልሳካላቸው ሲል ረሱል ከድልድል ከድልድል ሲቀናጁ የሚያዋጣነ የፕሮፓጋንዳ ፖለቲካ ይሻላል። ወሬ እንንዛ፣ ስም እናጥፋ። በዚህ ነው መልእክተኛውን ሰለላሁ ዐለይሂ ወሰለም ልናሸንፍ የምንችል። ይሄ ወሬ አገር ላይ ተበተነ፣ ረሱልን አስጨነቀ፣ ዳዕዋቸውን ጥያቄ ውስጥ ከተተው፣ የቤታቸውን ጽዳት አረከሰባቸው። የነቢዩ ሚስት ዚና ሰርታ ከባድ ነው አይደል? ስሙ ከባድ ነው። ያ ዓለምን ሊያንጽ የመጣ ታላቅ ሰው ቤቱ አልተስተካከለም ስትል ልክ ይሄ ወሬ ሲወራ እንግዲህ ልብ በሉ፣ የመጀመሪያው ትውልድ ገና ነፃ እየተደረገለት ነው። ሰሃቦቹ training ላይ ናቸው ገና። ከዚህ በኋላ ነው አንደበታቸው የታረመው። ልክ ይሄ ወሬ ሲወራ በአምስት ተከፈለ ሰሃባው ህዝቡ። የመጀመሪያው group ዝምታን የመረጠ፣ ያላመነም ያልተከላከልም ዝም ያላል፣ ይሄ ነገር ብሎ ዝም ያላል። ሁለተኛው ክፍል መናፍቃን ናቸው። ወሬውን ያሰራጩ ያባዙ፣ إن الذين يحبون أن تشيع الفاحشة في الذين آمنوا ያላቸው ብክለትን የሞሉ ከተማን ያወኩ አቡበክር ስዲቅን ያሳመሙ። ሶስተኛው ክፍል ሙእሚኖች ናቸው። ሙእሚኑ ነው ግን ከመናፍቃን ጋር ተባብረው አምተዋል። የነቢዩም ሰለላሁ ዐለይሂ ወሰለም ባለቤት ከነሱስ ምስጣህ ይገኝበታል። ከነሱስ ሐሳን ብኑ ታቢት ይገኝበታል። ታዋቂው ገጣሚ وأجمل منك ما رأت عيني قط ያለው እንዳንተ አይነት ውብ አላህ ፈጥሮ አላየውም ያላቸው በግጥም። وأحسن منك ما ولدت النساء እንዳንተ አይነት ቆንጆ ሴት ወልዳ አታውቅም ያለው። خلقت مبرأ من كل عيب ከጉድለት ሁሉ ነጽተህ ተፈጠርክ። كأنك قد خلقت كما تشاء እንደፈለግከው ዲዛይን አድርገህ አላህን አውጥተህ የሰራህ እስኪመስል ድረስ እንዲህ ብሎ ሚላቸው። ረሱል እሳቸው ሲመጡ እንዲቆም አይፈቀዱም። እንደ ይሄን ኑር አይቼ እንዴት አልቆምም የሚል ነው ሐሳን። እሱም አውርቷል። ይሄ የምንቀባበለው እዛ generation ም ነበር። ቁርአን ወርዶ ነው ያረመው። ሐሳን እንኳን ህሜት ውስጥ ወድቋል። የነቢዩን ቤተሰብ ላይ ጣዕን አድርጓል ሐሳን እንኳን።